ከመካከለኛው ምስራቅ እስከ ምስራቅ አፍሪካ ብሎም እስከ አፍሪካው ቀንድ ድረስ ፖለቲካዊና ወታደራዊ ውጥረት በከፍተኛ ደረጃ ኑሯል። ከየመን እስከ ኤርትራ፣ ከሶማሊያ እስከ ኢትዮጵያ፣ ከግብጽ እስከ ሱዳን፣ ከደቡብ ሱዳን እስከ ሶማሌላንድ፣ ከቱርክ እስከ ተባበሩት አረብ ኤሚሬቶች፣ ከእስራኤል እስከ ጋዛ፣ ከሊባኖስ እስከ ሐማስ፣ ከሄዝቦላ እስከ ኢራን እያለ ውጥረቱ አንድ የሆነ ወጥ ስዕል እየሰራ ይገኛል። በእስራኤል በኩል ከጋዛ ጋር በተያያዘ የተወጠረችው ግብጽ ከአባይ ጋር በተያያዘም በሶማሊያ በኩል ሶማሊያ ላይ ተገኝታለች። በመርከብና በአውሮፕላን ወደ ሶማሊያ ምድር የጦር መሳሪያ ማጓጓዟንም ቀጥላለች። ከዚህ የጦር መሳሪያ ማጓጓዝ ጀርባ ቀጥሎ የታሰበው ነገር ምንድነው የሚለው ጉዳይ አሁንም በሰፊው ማነጋገሩን ቀጥሏል። ሶማሌላንድም የግብጽና የሶማሊያ አካሄድ ለወረራ ያሰጋኛል በማለት ልብ አድርጉልኝ ከሚለው አቤቱታ ባሻገር የራሷን አቅም የፈቀደውን ወታደራዊ ዝግጅቶች ጭምር እያደረገች ትገኛለች። ኤርትራም ከሶማሊያና ከግብጽ ጋር አብራ ጓዳ ጓዳውን እየመከረች ነው። ከዚህ ቀደም ጅቡቲን ከየመን ቀይ ባህር ማዶ አሻግረው ያራወጧት የየመን ሁቲ ታጣቂዎች ማንም ሊገምተው ከሚችለው በላይ እስራኤልን በሚሳኤል አደባይተዋል። እነዚሁ የየመን ሁቲ ታጣቂዎች ከሶማሊያ አልሸባብ ጋር ቃል ኪዳን አስረው የግብጽና የሶማሊያን ጦር በጋራ ለማራወጥ አስበዋል። ግብጽም ሳሩን አይታ ገደሉን ሳታይ ወታደሮቿን ለሶማሊያ በረሃና ሞራራት ለማድረግ የቸኮለች መስሏል። ከእነዚሁ ታጣቂዎች ጀርባ ደግሞ የፈረጠመው የኢራን ወታደራዊ ክንድ አለ። አልሸባብ ሳያስበው ወደ አዲስ ወታደራዊ ሲሳይ እያመራም ይገኛል። ለዓመታት አብዝቶ የተፋለመው የኢትዮጵያ ጦር ሶማሊያን ለቆ የሚወጣ ከሆነ ለአልሸባብ ሰርግና ምላሽ ይሆናል። ጥያቄው የኢትዮጵያ ጦር ከዚህ በኋላ ከሶማሊያ ምድር ማንን አምኖ ሊወጣ ይችላል የሚለው ጉዳይ ይሆናል። ነገሩን ጥቂት ወደ መካከለኛው ምስራቅ ወሰድ አድርገን እንደገና ወደ አፍሪካው ቀንድ እንመልሰው። ሄዝቦላህና እስራኤል ተናንቀዋል። ቀደም ብሎ የዛሬ ዓመት አካባቢ በፈረንጆቹ ጥቅምት ወር መግቢያ ላይ እስራኤል ላይ ጥቃት የሰነዘረው ሐማስ በአስር ሺዎች ለሚቆጠሩ ፍልስጤማውያን እልቂት ምክንያት ከሆነም በኋላ በአሁኑ ሰዓት የተዳከመ ሆኖ ታይቷል። ሆኖም የሐማስ ጉዳይ የተዳፈነ እሳት እንጂ ሙሉ በሙሉ አበቃለት ሊባል የሚችል ሆኖ አልታየም። በሐማስ መዳከም ዙሪያ አንድ በቅርብ የተጻፈ አስተያየት በእስራኤል አንድ ዓመት በፈጀ ጦርነት ሐማስ ተዳከመ እንጂ አልጠፋም፣ "Hamas weakened, not crushed a year into war with Israel" ሲል ነበር ያተተው። አሁን የእስራኤል የውጊያ ግንባር የሊባኖስ አቅጣጫ ከሐማስ ጋር ሳይሆን ከሄዝቦላህ ጋር ሆኗል። ሄዝቦላህ ልክ እንደቀደመው የሐማስ የጦርነት ስልት ሁሉ የእስራኤልን ከተሞች ኢላማ ባደረገ መልኩ ሮኬቶችን አስወንጭፏል። የእስራኤል የሮኬቶችና ሚሳኤሎች መከላከያ የሆነው Iron Dome ደግሞ እነዚህን ሮኬቶች አየር ላይ እየተቀበለ ያከሽፋል። ከዚህ ባለፈም እስራኤል የሐማስን ጥቃት ተከትሎ ለአንድ ዓመት ያክል ጋዛን በደበደበችበት ሚሳኤል ስልት ሊባኖስንና በዚያም የመሸገውን የሄዝቦላህ ምሽጎች በጀቶች እየደበደበች ትገኛለች። በዚህ መሃል ግን አንድ ያልተጠበቀ ክስተት እስራኤል ገጥሟታል። ይህ እንግዲህ ሶስተኛ ግንባር መሆኑ ነው። ሶስተኛው ግንባር ፈጽሞ በቀጠናው ሀገራት እጅ ይገባል ተብሎ ያልተጠበቀ ሚሳኤልም ወደ እስራኤል ምድር አስወንጭፏል። የእስራኤል ሚሳኤል መከላከያ ቴክኖሎጂ የሆነው Iron Dome ይህንን ሚሳኤል አነፍንፎ ሊያከሽፈው አልቻለም። ሚሳኤሉ ከየመን ምድር የተወነጨፈ ሲሆን ያስወነጨፉትም የየመን ሁቲ ታጣቂዎች ናቸው። እንደተባለውም ይኸው ሚሳኤል እጅግ ፈጣን የሆነና ለጸረ ሚሳኤል መከላከያ ሚሳኤል የማይመች ቴክኖሎጂ ጭምር ያካተተ ነው ተብሏል። አሁን ፍልስጤም፣ እስራኤል፣ ሊባኖስ ከሚለው ባሻገር ሶስተኛ ጦር ግንባር በየመን በኩል ብቅ እንዳለ ልብ ማለት ያስፈልጋል። ይህንኑ ከእስራኤል ምድር በሺህ ኪሎ ሜትሮች በእጅጉ ከምትርቀው የመን ግዛት የተወነጨፈው ሚሳኤል በርካታ ግንዛቤዎችን ግራ አጋብቷል። ሚሳኤሉ hypersonic ባለስቲክ ሚሳኤል ሆኗል። ይህ ሚሳኤል በብዙ ሀገራት እጅ አይገኝም። እንደ ሐማስና ሂዝቦላ ሮኬቶች በመለስተኛ የጦር መሳሪያ ማምረቻ ጋራዦች ውስጥ የሚሰራም አይደለም። ይህ ሚሳኤል ከሐማስ፣ ከየመን ሁቲዎችም ሆነ ከሂዝቦላ ጋር ጠንካራ ግንኙነት እንዳላት የሚነገርላት ኢራን እጅ ሳይቀር ያለ አይደለም። ሚሳኤሉ የሚገኘው በሰሜን ኮሪያና በሩሲያ እጅ ብቻ ነው። ግን ደግሞ በየመን ሁቲ ታጣቂዎች እጅ ገብቶና ተተኩሶ የእስራኤልን የዴቪድ ቤንጎሪዮን ኤርፖርቱን ቀላል በማይባል መልኩ አደባይቷል። ሚሳኤሉ የተወሰኑ ሰዎች ላይም ቀላልና ከባድ የሚባል ጉዳት አስከትሏል። ሚሳኤሉ እጅግ ፈጣን እንደሆነም ይነገራል። ከየመን ተነስቶ እስራኤል ዴቪድ ቤንጎሪዮን ኤርፖርት ላይ ለመፈንዳት 2000 ኪሎ ሜትሮችን ወይም 1250 ማይልን በአየር ላይ ተምዘግዝጓል። ይህንን ያክል ርቀት አየሩን እየቀዘፈ የመጨረሻ ኢላማ ላይ ለመድረስ የፈጀበት ሰዓት ግን 11 ደቂቃዎች ብቻ ናቸው። ለዚያም ነው ለዚሁ ሚሳኤል hypersonic የሚል ስያሜ የተሰጠው። የሚሳኤሉ ፍጥነት ከሚሳኤል መከላከያዎች ፍጥነትና አነፍንፎ አየር ላይ ማስቀረት አቅም በላይም ሆኗል። ይህ ክስተት ታዲያ በርካታ እስራኤላውያን አስደንግጧል። ከሩቁ ሀገር የመን በ hypersonic ሚሳኤል በዚህ ደረጃ ጥቃት ይደርስብኛል የሚል ግምት በእስራኤል በኩል አልነበረም። ግን ደግሞ ያ ሲሆን ታይቷል። አሁን ደግሞ ነገሩን ወደኛ እንመልሰውና የኢትዮ ሶማሊያን ውጥረት ተከትሎ ግብጽ ወደ ቀጠናው ሰተት ብላ ገብታለች። የሶማሊያ ፌዴራል መንግስትና አልሸባብ በጦርነት ላይ ባሉበት ሁኔታ ነው ቀጠናዊ ውጥረቱ ተጋግሎ አሁን ወዳለው አዲስ ወታደራዊ ውጥረት ያመራው። አልሸባብ ጆሮን አቅንቶ እየተከታተለ ይገኛል። አጋጣሚውን ለመጠቀም ራሱን አሸዋ ውስጥ የቀበረ መስሏል። በሐሰን ሼክ መሐመድ የሚመራው የሶማሊያ መንግስት ሙሉ ትኩረቱን ኢትዮጵያ ላይ አድርጓል። ፖለቲካው፣ ዲፕሎማሲው ብሎም ወታደራዊ እንቅስቃሴው በዋነኝነት ኢትዮጵያ ላይ ትኩረቱን ያደረገ ሆኗል።
አደገኛውና አሜሪካን ሳትቀር አጥብቃ የምትፈራው አልሸባብ በእጅጉ ተረስቷል። አልሸባብም አሁን የተፈጠረለት ቀጠናዊ ውጥረት ትኩረቶች ሁሉ ከሱ እንዲነሱለት ስላደረጉለት በፌሽታ ያለ ይመስላል። ኃይል እያሰባሰበና ትንፋሽም እየወሰደ ይገኛል። የሶማሊያ መንግስት የትኩረት አቅጣጫ ለውጥን አልሸባብ በሚገባም የተረዳ መስሏል። በዚህ እንቅስቃሴ ውስጥ አሸናፊ ሆኖ ሊወጣ የሚችልባቸው የፖለቲካ፣ የውጭ ግንኙነቶችና ወታደራዊ ቀመሮችን እየቀመረም ይገኛል። በእርግጥም እየሆነ ያለውና ሊሆን የሚችለውም ይኸው ነው። የአልሸባብ የመጨረሻ ፍላጎት በውጭ ኃይሎች ድጋፍ ተደጋግፎ የቆመ ባንዳ መንግስት ነው የሚለው በሐሰን ሼክ መሐመድ የሚመራውን የሶማሊያ ፌዴራል መንግስት ከስልጣነ መንበሩ ማስወገድና ሃይማኖታዊ መንግስት በሶማሊያ ምድር መትከል ነው። አሁን ነገሩ ከሶማሊያ አልፎ ወደ የመን ጭምር በመዘርጋት የየመኖቹ ሁቲ ታጣቂዎችና አልሸባብ የውስጥ ለውስጥ ግንኙነት የጀመሩ መሆኑ ታውቋል። የየመን ሁቲ ታጣቂዎች ከፍተኛ የጦር መሳሪያ አቅም እንዳላቸው ይነገራል። ለዚህም ሃይፐርሶኒክ ሚሳኤልን የሚያክል መሳሪያ 2000 ኪሎ ሜትር ድረስ በማስወንጨፍ የእስራኤልን አየር ክልል ጥሰው ኢላማቸውን በመምታት አሳይተዋል። አልሸባብ የግንኙነት መረቡን የዘረጋው ከእነዚህ ኃይሎች ጋር እንደሆነ ታውቋል። አሜሪካኖቹም የየመን ሁቲ ታጣቂዎችና የአልሸባብን የውስጥ ለውስጥ ግንኙነት ደርሰንበታል ቢሉም በሶማሊያ በኩል የሚሰማቸው ጠፍቷል። አሁን የሐሰን ሼክ መሐመድ መንግስት ሩጫው ከግብጽ ጋር ሆኗል። በሐሰን ሼክ መሐመድ መዝገብ የአልሸባብ ጠላትነት በሁለተኛ ደረጃ ውስጥ ተቀምጧል። የመጀመሪያውን የጠላትነት ደረጃም ኢትዮጵያ ወስዳለች። እናም ስራዎቹ እየተሰሩ የሚገኙት በዚሁ መስመርና አቅጣጫ ሆኗል። የፕሬዝዳንት ሐሰን ሼክ መሐመድ በአሁኑ ሰዓት ለአልሸባብ ያላቸው ትኩረት ዝቅ ማለት አለያም ደግሞ መቀነስ ለአልሸባብ አመራሮች ደስታን ፈጥሮላቸዋል። አሁን የሐሰን ሼክ መሐመድ መንግስት የፖለቲካ የጫጉላ ሽርሽር ከግብጽ ጋር ሆኗል። የግብጽ መንግስት ወደ ቀጠናው መግባትን በተመለከተ አሜሪካኖች አምርረው ሲቆጡ አልታዩም። ከአልሸባብ ጋር በተገናኘ የቀጠናው ውጥረት አጋጣሚ እንዲጠቀም ሊያደርገው ይችላል ከሚለው ስጋቶች የግብፅን ወደ አፍሪካ ቀጠና መዝለቅን በተመለከተ አሜሪካኑ ብዙም የጠበቀ ጥያቄን ያነሱበት ሁኔታ ሆኖ አለመታየቱ አስገራሚም ሆኗል። ለምን የሚለው በራሱ ጥያቄ ሆኖ እንደቀጠለ ይገኛል። ልዩ መልእክተኞቻቸውን በመሾም የቀጠናው ማናቸውም እንቅስቃሴ በ State Department በኩል የሚከታተሉት አሜሪካኑ ከሶማሊያ እስከ ኢትዮጵያ ከዚያም እስከ ካይሮ ድረስ የተፈጠረውን ወታደራዊና ፖለቲካዊ ውጥረትን በሚመለከት በዚሁ ዙሪያ የሰጡት ክብደት ግን ያን ያክል ሆኖ ታይቷል። ወደ 10,000 የሚጠጋ የኢትዮጵያ ጦር በሶማሊያ እንዳለ ይነገራል። ከዚህ መካከል ወደ 3000 የሚጠጋው ጦር በአፍሪካ ህብረት በኩል በሰላም አስከባሪነት ተመዝግቦ በተልዕኮ ላይ ያለ ነው። ቀሪው ከ5000 እስከ 7000 የሚሆነው ደግሞ ቀደም ብሎ ኢትዮጵያና ሶማሊያ ሰላም በነበሩበት ጊዜ በነበሩ የሁለትዮሽ ትብብር የሶማሊያን ሰላም ለማጽናት ወደ አገሪቱ የገባ ነው። አሁን ባለው ሁኔታ ሶማሊያ ሁሉም የኢትዮጵያ ጦር ከሶማሊያ ምድር ነቅሎ እንዲወጣ ጽኑ ፍላጎት ያላት መሆኑን ደጋግማ ገልጻለች። ከወራት በኋላ የአፍሪካ ህብረት የሰላም አስከባሪ ተልዕኮ በአዲስ መልኩ ማስተካከያዎች ተደርጎበት እንዲቀጥል ይደረጋል። በዚሁ አዲሱ ተልዕኮ ስምሪትም ግብጽ አለሁበት ለሶማሊያ ሰላም አስከባሪነት ጦር እልካለሁ ስትል አስታውቃለች። ግብጽ የቀደመውን የኢትዮጵያ አካሄድ መከተል የፈለገች ሆኖ ታይቷል። ይኸውም ወደ ሶማሊያ ማስገባት የፈለገችው ጦር በሁለት የተከፈለ ማድረግ ነው። አንደኛው ልክ ኢትዮጵያ እንዳደረገችው በአፍሪካ ህብረት ስር በሰላም አስከባሪነት እንዲገባ የሚደረግ ሲሆን፣ ሌላኛው ደግሞ በራሷ በግብጽና በሶማሊያ መካከል በሚደረገው የሁለትዮሽ ወታደራዊ ትብብር አማካኝነት እንዲገባ የሚደረግ ይሆናል። የሶማሊያ መንግስት ከሁሉም አስቀድሞ የኢትዮጵያ ጦር ሊወጣልኝ ይገባል፣ የፈረንጆቹ 2004 መጠናቀቁን ተከትሎ የኢትዮጵያ ጦር በሶማሊያ ምድር የመቀጠል ፍላጎት ካሳየ እንደ ወራሪ ጦር ነው የምመለከተው ሲል ተሰምቷል። በኢትዮጵያ መንግስት በኩል አሁን የግብጽ መንግስት በሶማሊያ ውስጥ እያደረገ ካለው እንቅስቃሴ አንጻር ሶማሊያ ሙሉ በሙሉ ጥሎ ይወጣል ተብሎ አይታሰብም። የግብፅን የሶማሊያ ምድር እንቅስቃሴ ተከትሎ የኢትዮጵያ መንግስት ከዚህ ቀደም በሰጠው መግለጫው በአፍሪካው ቀንድ ትርምስ የሚፈጥሩ አካላት እንቅስቃሴ እያደረጉ ባለበት ሁኔታ እጄን አጣጥፌ ቁጭ ብዬ የማይበት ሁኔታ የለም ሲል ማስታወቁ ይታወሳል። የኢትዮጵያ መንግስት በሶማሊያ ያለው ጦር ማስወጣት ይቅርና እንዲያውም ተጨማሪ ጦርን ወደ ሶማሊያ በማስገባት የራሱን የመከላከያ ወረዳ ወይንም buffer zone ን ጭምር ሊፈጥር ይችላል የሚሉ አስተያየቶች እየተደመጡ ይገኛል። በኢትዮጵያ መንግስት በኩል ባይረጋገጥም መንግስት በኢትዮጵያ ድንበር አቅራቢያ የሚገኙትን የሶማሊያ ኤርፖርቶችን አንድ ባንድ ተቆጣጥሮ የዘጋ መሆኑን ሲነገር ከርሟል። ይህም የግብጽ መንግስት ለመሳሪያ ማራገፊያነት የሞቃዲሾ ኤርፖርትንና ወደቡን ከመጠቀም ባሻገር ጦርም ሆነ የጦር መሳሪያን በኢትዮጵያ ድንበር አቅራቢያ እንዳያራግፍና እንዳያሰፍር ለመከላከል የተወሰደ ቅድመ የመከላከል እርምጃ ነው የሚሉ አስተያየቶች ሲደመጡ ከርመዋል። እነዚህ ሁኔታዎች ተደማምሮ ሲታዩ በቀጣይም ቢሆን ወታደራዊ ፍጥጫ አይቀሬ መሆኑን ያሳያል። የኢትዮጵያ መንግስት ለማናቸውም የግብጽ ሶማሊያ ወታደራዊ እንቅስቃሴ የጨዋታውን ሜዳ በሶማሊያ ምድር ማድረግ የፈለገ ይመስላል። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለመላው ምስራቅ አፍሪካ ይሁን። አበቃን።